ነፃነትህን ልሰጥህ ይገባል።
ምን prank እኮ ነው ያልኩሽ። እኔ ተናግሬሽ አውቃለሁ።
እሺ prank እኔ ለራሴ አሁንም ጥርጣሬ ስላለብኝ ነው።
በቃ አንቺ ይሄ ነሽ ማለት ነው።
ፈልጌው አይደለም። እኔ ምን ላድርግ?
ተስፋ ለምንድን ነው የምታስቆርጪኝ?
ኧረ ብሩኬ ተስፋ አትቁረጥ። እንዴ ተስፋ እያስቆረጠች ሳይሆን ሀይሚዬ መንገዱን እየከፈተችልህ ነው። ነገር ግን አንተ በተኛህበት የለህም፣ አልነቃህም ማለት ነው። ንቃ። እንዲህ ነፃነትን እንድሰጥህ እፈልጋለሁ ስትል prank ነው አልኩሽ እኮ ከምትል ለምንድን ነው ነፃነት የምትሰጭኝ ብለህ ጥያቄ መጠየቅ ነበረብህ። ሲቀጥል እኔ እየፈራሁኝ ነው እያለች ነው ያለችው። ፍርሃትሽስ ምንድን ነው ብለህ አትጠይቅም አንተ ዘረጦ ማለት ነው። ፍርሃት እኮ እንድትፈራ ያደረካት አንተ ነህ። ለማንኛውም ብሩኬ እውነት ተኝቷል፣ አልነቃም። ሀይሚ አንድ የምትፈልገው ነገር አለ እሱ ጋር ምንድን ነው እሱ የምነግራችሁ ይሆናል። በዚህ አጋጣሚ ብሩኬም እንዲሰማ እፈልጋለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ የኔ ምርጦች ማለት ነው። Like አድርጉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ከኔ ጋር ሁኑ ውዶችዬ። Like አድርጉ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ ማለት ነው። Like አድርጉ። አዎ አይከፈልበትም። እና ዛሬ ወደ መጣንበት ወደ ገደለው ስንገባ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሀይሚ የጨረቃዋና የቅመሟ እንዲሁም ደግሞ የብሩኬ የሻሩኬ ሻሩክ ነው የምለው ማለት ነው እና የእሱ ቪዲዮ ነው ማለት ነው። ያው ብዙዎቻችሁ ይታረቃላችሁ ብላችሁ ጮቤ ረግጣችሁ ነበር። እኔም ረግጬ ነበር። እኔ ልሙትላችሁ እንደው እኮ ትላንትና አሳፈሩኝ እኮ እኔ ልሙት አፈርኩላችሁ እኮ ትላንት ረረረረረ እንደ ትላንት እንደው አፍሬም አላውቅም። ሊታረቁ ነው ብዬ አሹ ተቀደደ ብዬ እኔም እንደ ነጠላ ቡርትፍ ማለት ሊታረቁ ነው ሰላም ሊያወርዱ ነው ብዬ እንደው ሳጣሩ ወሬ ምንድነው ሳይገሉ ጎፈሬ ይባላል ማለት ነው እንዳባባሉ። እና እኔ በሱ ሰምቼ ሊታረቁ ነው ብዬ ትላንትና ጭራሽ ጭቅጭቅ እኔ ለአንተ ነፃነት prank መሆኑን ተናግራለች። እንግዲህ prank ነው እኔ ፍፄን አላፈቀርኩትም ብላለች ማለት ነው። እሱ እኛ ድሮም አውቀናል። ነገር ግን ነፃነት ልሰጥህ እፈልጋለሁ ስትለው ይሄ ዘረጦ ብሩኬ ነፃነቴን ምሰጭኝ ምንድን ነው ብሎ መጠየቅ ሲገባው ነፃነቴ ምንድን ነው የምትሰጭኝ? እኔ እኮ prank ነው ብዬሻለሁ። አዎ prank ነው ብለህ ነግረሃታል። ነገር ግን እኮ ነፃነት እንድሰጥ እፈልጋለሁ ያለችው ከእሷ ጋር በቃ መታሰር እንደሌለብህ ከፈለግከው ሰው ጋር እንድትሰራ ነው። ለምን ከአንዷ ዘረጦ ከሶሲ ጋር እየሰራ ስለሆነ በቃ አላመነችም ማለት ነው። ለምንድን ነው ነፃነት ምትሰጭኝ? እኔ እኮ ከአንቺ ጋር መስራት ነው መፈልገው። እኔ ከአንቺ ጋር ነው ህይወቴ እንዲቀጥል በቃ ለወደፊት ምናምን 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 ማለት ነበረብህ አንተ። እኔ እኮ prank ነው ብዬ ነግሬሻለሁ እኮ አልክ ማለት ነው። በመቀጠል ደግሞ ምንድን ነው ያለችው? እኔ በቃ ፈርቻለሁ፣ በቃ አሁንም እምነት የለኝም ብላለች ማለት ነው። ያለችበት ምክንያት የራሷ ምክንያት ሊኖር ይችላል። እኔም የተሰማኝን አንድ ነገር አለ። እኔ አሁንም በባንተ ላልተማመንም ያለችበት ምክንያት ከትላንት ወዲያም ተናግሬያለሁ። አንደኛ ቻው ብላ ስትሄድ እኔ ከፍፄ ጋር ሰላም ያለው ህይወት እኖራለሁ ስትል ቻው ብለህ አሰናበትካት ማለት ነው። እንደ አንድ እንደሚወድ አፍቃሪ አልተከራከርክም። ገባህ አይደለም? ብሩኬ ዘረጦ የምትሰማኝ ነገር ከሆነ ማለት ነው። እና ፍርሃቱ ያደረባት አንዱም እሱ ነው። ሁለትም ደግሞ እንግዲህ ከዚች ልጅ ጋር የሰራኸው ስራም እሱም እንድትጠራጠር አድርጓታል ማለት ነው። ሀይሚ እኮ ዞሮ ዞሮ ማለት ነው እንደ ተመልካቾቼ ሀይሚ እሱ ላይ የምትፈልገው አንድ ነገር አለ። ዙሪያው ገደል እየሄደች ያለችው ሴትነቷ ነው እያስኬዳት ያለው ማለት ነው። ምክንያቱም አውጥታ ለመግለጽ አልፈለገችም ማለት ነው። በሱ እንዲመጣ ነበር እየፈለገች ያለችው። ነገር ግን እሱ አልገባውም። እንዲህ ቲክቶክ ላይ ወጥቶ በዘፈን ፍቅር መግለጽ እኮ አይደለም እንደምነካ። ስለዚህ ይሄ መካከላችሁ ላይ ያለውን ድልድይ መስበር ያለብህ አንተ ራስህ ነህ። በቃ አንድ ቃል ነው፣ በቃ አፈቅርሻለሁ የሚለውን ከአንደበትህ አውጥተህ ከዛ በኋላ ነፃነት እንዲሰማት አድርጋት። እንዴ ያንተ መሆኗን ግለጽላት። ይቺ ልጅ እኮ ከአንተም የለችም ከሌላውም የለችም። ምን እየሆንክ ነው ያለው?
እንዲህ እኔ ፈርቻለሁ ስትል ምንድን ነው የሚያስፈራሽ? እምነት የለኝም አሁንም የምተማመንበት ነገር የለም ስትል እምነት ያጣሽ እኔ ላይ ምንድን ነው ብለህ እኮ ምክንያቱም መጠየቅ ነበረብህ ብሩኬ። አሁንም በእርግጥ ብሩኬ እውነት ለመናገር ንግግር ብዙም አይችልም ብሩኬ ማለት ነው። የእውነቴ ነው የምላችሁ የሆነ ዝምተኛ ቢጤ ነው። ብዙም የመናገር እንትን ያለው አይመስለኝም። ቪዲዮዎቹን ስታዩት እንደዛ ነው። እና ማነህ ብሩኬ ከተኛህበት ንቃ። እውነቴን ነው የምልህ ንቃ። እንዲህ ሀይሚዬን የምትፈልገው እኮ ከአንተ ላይ እወድሻለሁ፣ አፈቅርሻለሁ የሚለውን ከአንደበትህ እንድታወጣ ነው የምትፈልገው ማለት ነው። በቃ እሷ ሴትነቷ የሴትነት ወጉ ነው የያዛት ማለት ነው። አፈቅርሃለሁ፣ አንተም ትወዳታለህ፣ እሷን ትወድሃለች። ሁለታችሁም በመካከል ነው እየታሻችሁ ያላችሁት ማለት ነው። ግን ትልቁ ነገር እምነቷን ግን ሊያጠፋባት የቻለው ሁለቱ ነገር ነው ማለት ነው። አንድ ከፍፄ ጋር ነው ከፍፄ ጋር ደስ የሚል ህይወትን እኖራለሁ ስትል መሸኘትህን፣ ሁለት ደግሞ ከዚች ልጅ ጋር አብሮ መስራት ማለት ነው። እምነት እውነትም በትክክል ያሳጣል ማለት ነው። እኔ ከዚች ልጅ አብሮ በመዋልህ ራሱ በጣም ነው የገረመኝ ማለት ነው። ምክንያቱም የሰው ልጅ አዋዋሉ ነው የሚመስለው ማለት ነው። ሀይሚዬም ብላታለች፣ የመጀመሪያ የነበረሽ እና አሁን ያለሽበት አይገናኝም እንዴት ነው ብላ እየጠየቀቻት ነበር ለሶሲ ማለት ነው። ነገር ግን ሶሲ ትላንትና ስትናገር ወይም ደግሞ ከትላንት ወዳ በነበረው ቪዲዮ ስትናገር ስርዓት ይኑራት እንጂ ቲክቶክ ላይ እኔ እውነት ትላንትና እንደ ድንገት እኔ ምን እንትን ብሎኝ እንደመጣልኝ አላውቅም። የእሷ account ማለት ነው የእሷ የቲክቶክ እንትኗ አመጣልኝ እና ሳየው በቃ የሆነ አለባበሷ ራሱ እኔ እንጃ አላቅም። በጣም ትንሽ ማለት ትንሽ አይደለም፣ በጣም ይከብዳል። የምሰራቸውም ስራዎች ትንሽ ይከብዳሉ ማለት ነው። እና ከእንደዚህ አይነት ሰው እየዋልክ ሀይሚዬ ቅመሟ እምነት ሊኖራት አይችልም። ስለዚህ እኔ ሴት ልጅ ጋር ምናምን ብለህ ያ የምታወራቸው ነገሮች ይመጣባታል ማለት ነው። እኔ ከእንደዚህ አይነት ሰው ጋር አልውልም ምናምን እያልክ ነበረ። አሁን ላይ ደግሞ እየዋልክ ነው ያለው ማለት ነው። ስለዚህ እሷ ሙሉ ለሙሉ እምነት እንዲኖራት ከፈለግ ከእንደዚህ አይነት ሰዎች ጋር ራቅ ብለህ እሷን ይዘህ ደግሞ እኮ በጣም ተወዳጅ ናችሁ እኮ። የሚገርመው ነገር በጣም ነው በ audience ኦቻቸው የሚወደዱት ማለት ነው። የሚወደዱን ደግሞ ጥንድም ቢሆኑ የሚያምሩ ልጆች ናቸው። ስለዚህ በራሳችሁ ስሩ፣ በቃ ስሩ። እኔ እኮ እንደዚህ የሚያቅበዘብዛችሁ አንዳንድ ጊዜ የሚያቅበዘብዛችሁ ነገር ነው የሚገርመኝ ማለት ነው። እየተወደዳችሁ እይታ እያላችሁ ምንድን ነው ሌላ ሌላ ቦታ እንትን የሚላችሁ? ስለዚህ ብሩኬ ወደ ራስህ ተመልሰ ሀይሚን የምትፈልገውን ጥያቄውን አቅርብላት። በቃ እንዲህ አንተ ወተት ነጭ ነው ካልተባልክ አይገባህም። አንተ ዘረጠው ማለት ነው። ኧረ ምኑ እናንተ ልሳደብ ነበር። እና ሀይሚዬን አፈቅርሻለሁ የሚለውን ቃል ከአንደበትህን አውጣ። በቃ ሀይሚዬን የምትፈልገው ይሄ ነው። እኛ ድምፅ እንሆናት። እውነቴን ነው የምላችሁ፣ እኛ ዩቱበሮች ድምፅ እንሆናት። ፍትህ ለሀይሚዬ። ብሩኬ አፈቅርሻለሁ በል እንዴ! ምን ሆነህ ነው? ሌላውን ፍቅረኛ የሚያፈቅራት የሚወዳት ሲመጣ ዘረፍ ትላለህ፣ እንደወደደና እንዳፈቀረ። ታዲያ አፈቅርሻለሁ የሚለውን ከአንደበት ለማውጣት ለምን ከበደ? ለማንኛውም ሰላማችሁ አላህ ያብዛልኝ። አዎ ሁላችንን ድምፅ እንሆናት ለሀይሚዬ ማለት ነው። ሀይሚዬ የምትፈልገው ይሄ ስለሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like ማድረጋችሁን እንዳትረሱ ውዶችዬ። Bye።